ዜና። በሃይማኖት ሰበብ ቅማንት ላይ ህዝብን ለማዝመት የሚደረገው ሰይጣናዊ ተግባር ፍጹም ተቀባይነት የለውም ተባለም። መንግስት ከአማጽያን ጋር በሚያደርጋቸው ውጊያዎች ንጹሐን ዜጎች ለስቃይ መዳረጋቸው ተገለጸም። በትግራይ ክልል ቆላ ተንቤን የተከሰተው አስከፊ ድርቅ በአካባቢው ህዝብ ላይ ከፍተኛ ረሃብ ማስከተሉ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በሃይማኖት ሰበብ ቅማንት ላይ ህዝብን ለማዝመት የሚደረገው ሰይጣናዊ ተግባር ፍጹም ተቀባይነት የለውም ተባለም። ሰሞኑን ዋና የፋኖ መሰባሰቢያና base ሆኖ እያገለገለ ያለውንና ከሃይማኖት ማዕከልነት ወጥቶ የፖለቲካ ማራመጃ የሆነውን ማህበረ ስላሴ የተባለውን ገዳም የሚመሩት ፋኖ መነኮሳት በስውር ደብዳቤ ጽፈው ወደ ተለያዩ አካባቢዎች በመላክ ገዳማችን ቅማንት ሊያቃጥልብን ስለሆነ ድረሱልን የሚል የሐሰት መልእክት ማስተላለፋቸው ተሰምቷል። ይህን የፋኖ የደብተራዎችን ጥሪ ተከትሎ በትላንትናው ዕለት በአንዳንድ ከተሞች በሞንታርቦ በተደገፈ ቅስቀሳም ጥንታዊ ገዳማችን ማህበረ ስላሴ በቅማንት ሊቃጠልብን በመሆኑ እንድረስላቸው የገዳሙ አባቶቻችን ጥሪ አቅርበዋል በሚል ሲለፈፍ አርፍዷል። ቀኝን ሲመታ ግራን ስጠው፣ ለሚያሳድዷችሁ ጸልዩላቸው በሚለው ክርስቲያናዊ መርህ ይመራል ተብሎ የተቋቋመውን ገዳም የሚመሩት በአማራነት ጽንፈኝነት የታወሩ መነኩሴ መሳይ ፋኖዎች የቅማንትን ሕዝብ ለማጥፋት ባላቸው ኋላ ቀር የፊውዳሉ የሲሶ መንግስት አባዜ ተነድፈው ውስጥ ለውስጥ ክተት አማራ እያሉ መሆናቸውን መላው ዓለም ሊገነዘበው ይገባል ሲሉ ቅማንቶች ጠይቀዋል። የቅማንት ሕዝብ ማህበረ ስላሴ ገዳምን ከጥንት ጀምሮ ጠብቆት እንደኖረ እየታወቀም አሁን ክርስቲያን የሆነውን የቅማንት ሕዝብ ገዳም ሊያቃጥል ነው በሚል በሌለ መረጃ መወንጀል ኃጢአት ከመሆኑም በላይ በወንጀል የሚያስጠይቅ ተግባር ነው ተብሏል። ጉዳዩን በተመለከተ አስተያየት የሰጡን የአካባቢው ቅማንቶች ገዳሙ ከቅርብ ጊዜ ወዲህ የፋኖ መፈንጫ በመሆኑም በቅማንት ሕዝብ ላይ ልዩ ልዩ በደል እየፈጸመ ስለሆነ እንዲህ አይነት ዘር የለየ ሟርት ማሟረት ከመንፈሳዊነት መውጣቱን ያመላክታል ብለዋል። ከወራት በፊት ከመቃ ቀበሌ ወደ ገዳሙ ለምናኔ ሄደን ወጣት ቅማንት ነህ በሚል በግፍ ያስገደሉት የማህበረ ስላሴ ገዳም ጽንፈኛ መነኮሳት ከዚህ አሳፋሪ እብደታቸው እንዲወጡ ያሉን አስተያየት ሰጪዎች በበኩላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ልዑካኑን ወደ ቦታው በመላክና ጉዳዩን በማጣራት ገዳሙ በቅማንት ክርስቲያኖች ላይ የደገሰውን የሞት ድግስ እንዲያስቀር ሲሉ ጠይቀዋል። ሰሞኑን ጃኖ ቅማንት ሚዲያ ሲዘግብ እንደቆየው ገዳሙ ከየአቅጣጫው የተለያዩ የፋኖ ታጣቂዎችንና ወንበዴዎችን ሰብስቦም የገዳሙን በሬዎች እያረደ በማብላት ቅማንት ላይ ዝመቱልን ሲል መሰንበቱም አይዘነጋም። የሚመለከተው የፌዴራሉ መንግስት የአካባቢውን የሰላም ሁኔታ ግምት ውስጥ በማስገባት ገዳሙንና አካባቢውን ማዕከል ያደረገ ፍተሻ በማድረግ ያለንን የደህንነት ስጋት እንዲያስቀርልን ሲሉ ነዋሪዎች ጠይቀዋል። የማህበረ ስላሴ ገዳም ከቅማንት ሕዝብ የመብት ጥያቄ ጋር በተያያዘ በአንዳንድ የፋርጣ መንደርተኛ ደብተራዎች ሴራ ውስጥ በመዘፈቁም ቅማንትንና የሰሜን ጎንደርን ሕዝብ በማጋደል ጎንደርን እንደፈለጉ አድርገው ለመዝረፍ ማህበረ ስላሴ ገዳማችን በቅማንት ሕዝብ ሊወድምብን ነው የሚል የሴራ ጥሪ እያስተላለፈ መሆኑን መላው የቅማንትና የሰሜን ጎንደር ሕዝብ ሊያጤነው ይገባል ተብሏል። መንግስት ከአማጽያን ጋር በሚያደርጋቸው ውጊያዎች ንጹሐን ዜጎች ለስቃይ መዳረጋቸው ተገለጸም። በኢትዮጵያ አሁን ሀገሪቱን የሚመራት መንግስት በተለያዩ አካባቢዎች ከአማጽያን ኃይሎች ጋር በሚያደርጋቸው ያልተቋረጡ ጦርነቶች ንጹሐን ዜጎች የችግሩ ገፈት ቀማሾች መሆናቸውን የተለያዩ የሰብአዊ መብት ድርጅቶች ገልጸዋል። ዓለም አቀፉ የቀይ መስቀል ኮሚቴ ICRC ባወጣው ሪፖርቱም በኦሮሚያ ክልል በመንግስት ወታደሮችና በኦሮሞ ነጻነት ሰራዊት መካከል በሚደረጉ ውጊያዎች ንጹሐን አርሶ አደሮች ለልዩ ልዩ መከራዎች መዳረጋቸውን ይፋ አድርጓል። በተመሳሳይ በአማራ ክልል መንግስት ከ2011 እስከ 2015 ዓመተ ምህረት ራሱ ሲያደራጀውና ሲያስታጥቀው ከነበረው ፋኖ የተባለ የሽፍታ ቡድን ጋር በሚያደርጋቸው ውጊያዎች ንጹሐን ዜጎች ከፍተኛውን ዳፋ እያስተናገዱ መሆናቸውን የተለያዩ የሰብአዊ መብት ተቆርቋሪ ድርጅቶች እየዘገቡት ይገኛሉ። የፌዴራሉ መንግስት ከሻዕቢያ ጋር በመተባበር ትግራይ ላይ ባካሄደው ለ2 ዓመታት የዘለቀ ጦርነት ንጹሐን ዜጎች ላይ የደረሰው ግድያ፣ ዝርፊያ፣ አስገድዶ መድፈርና ማፈናቀል ለመገመት እንኳ ያዳገተ እንደነበር አይዘነጋም። በተመሳሳይ ፌዴራሉ መንግስት ዛሬ ላይ ጠላቴ ነው ብሎ ከሚዋጋው ፋኖ የተባለ የአማራ ጽንፈኛ ታጣቂ ጋር በመተባበር ከ2013 እስከ 2015 ዓመተ ምህረት በቅማንት ህዝብ ላይ የፈጸመው ግፍ የቅማንትን የጁንታ ተላላኪ ኮሚቴ ለመያዝ በሚል በተደረገው ጥቃት መሆኑ ይታወቃል። ባሳለፍነው ሰኔ 16 ቀን 2017 ዓ.ም የመንግስት ታጣቂው በመተማ ወረዳ መቃ ከተማ ላይ ከታጣቂዎች ጋር በተፈጠረው ግጭት ደረሰብኝ ያለውን ጉዳት ለማካካስ ምሽት ከተማ ውስጥ ገብቶ 17 ንጹሐን ዜጎችን በግፍ መጨፍጨፉን በርካታ ሚዲያዎች ዘግበውታል። ICRC እንዳለው ከሆነ በኦሮሚያ ክልል አሁንም የቀጠለው የመንግስትና የአማጺ ቡድኑ ጦርነት በርካታ ንጹሐን ሰዎች ለሞትና ለመቁሰል አደጋዎች መዳረጋቸውን ገልጾ ለጉዳተኞች የሚቀርበው ድጋፍ እዚህ ግባ የሚባል አይደለም ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን በቅርቡ ባወጣው ሪፖርት በአንድ የኦሮሚያ ክልል አካባቢ በተፈጸመ ጥቃት የወረዳ ባለስልጣንን ጨምሮ 48 ንጹሐን ዜጎች በግፍ መገደላቸውን አጋልጧል። ንጹሐን ዜጎች በውጊያው መካከል ከሚደርስባቸው የሕይወትና የንብረት አደጋ በተጨማሪም በሁለቱም ተፋላሚ ወገኖች ለጠላት መንገድ አሳይተሃል፣ ከጠላት ጋር ተባብረሃል፣ ለጠላት ምግብ ሰጥተሃል በሚል ውንጀላ የሰብአዊ ድርጊቶች እየተፈጸመባቸው እንደሆነም ተገልጿል።
በቅርቡ በላይ አርማጭሆ ወረዳ ጃኒካው ቀበሌ ሽፍታን ለመምታት በሚል ከወረዳው ባለስልጣናት ጋር የዘመተው የመከላከያ ሰራዊት ሽፍታውን ይደግፋሉ፣ ከሽፍታው ጋር የስጋ ዝምድና አላቸው የተባሉ የቀበሌው ነዋሪዎች ላይ እጅግ በጣም ዘግናኝ የሆነ የሰብአዊ ድርጊቶች መፈጸማቸው መዘገባችን ይታወሳል። መንግስት ቢችል ሁሉንም የእርስ በርስ ግጭቶች በሰላማዊ መንገድ በመፍታት ካልሆነ ደግሞ የሚያካሄዳቸውን ውጊያዎች በትልቅ ዲሲፕሊንና ሞራል በማካሄድ ዜጎችን እንዲጠብቅ ተጠይቋል። በትግራይ ክልል ቆላ ተንቤን የተከሰተው አስከፊ ድርቅ በአካባቢው ሕዝብ ላይ ከፍተኛ ረሃብ ማስከተሉ ተሰማም። በክልሉ ቆላ ተንቤን ወረዳ የተከሰተው አስከፊ ድርቅ ማህበረሰቡን ለከፍተኛ ረሃብ፣ እንስሳትን ደግሞ ለሞት ዳርጓል ተብሏል። ድርቁን አስመልክቶ ለክልሉ ቴሌቪዥን መረጃ የሰጠው አንድ የአካባቢው የመንግስት ባለስልጣን በወረዳ የተከሰተው ድርቅ ሕጻናትንና አረጋውያንን ለከፍተኛ ረሃብ መዳረጉንና እንስሳትም እየሞቱ እንደሆነ አስረድቷል። በድርቅ ወደ 20,000 የሚጠጉ የቤት እንስሳት መሞታቸውን የገለጹት የቆላ ተንቤን ወረዳ ኢኮኖሚ ዘርፍ ኃላፊ አቶ ጎይቶም ድርቁን ተከትሎ የተፈጠረው ረሃብ በአዛውንቶችና ሕጻናት አካል ላይ ቁስል እያስከተለ መሆኑንም ተናግረዋል። ድርቁ በወረዳው የሚገኙ በርካታ ቀበሌዎችን ማጥቃቱን የተናገሩት የኢኮኖሚ ዘርፍ ኃላፊው ሰሊጥን ጨምሮ በተለያዩ ሰብሎች የተሸፈነ ከ650 በላይ ሄክታር መሬት መክሰሩንና ሰብል መዘራት እየነበረበት ድርቅ በመሆኑ ሳቢያ ከ900 ሄክታር በላይ መሬት በዘር ሳይሸፈን መቅረቱን ገልጸዋል። ባለስልጣኑ አክለውም ድርቁ ያስከተለውን ጉዳት ለመቀነስ ከተለያዩ የመንግስት ኤጀንሲዎችና የበጎ አድራጎት ድርጅቶች አስቸኳይ እርዳታ ቢጠየቅም እስካሁን ምላሽ እንዳልተሰጠ ተናግረዋል። በትግራይ ክልል ቆላ ተንቤን የተከሰተው ድርቅ በተመሳሳይ በአጎራባች አማራ ክልል የአገው ልዩ ዞን አንዳንድ አካባቢዎችና በሰሜን ወሎ ዞን በርካታ ወረዳዎች ላይ ተከስቶ ከፍተኛ ማህበራዊ ቀውስ እያስከተለ መሆኑም አይዘነጋም። ከተፈጥሮ ድርቅ ባሻገር በክልሉ ማዕከላዊ ዞን ማይቅነጣል ወረዳ በጣለው በረዶ የቀላቀለ ከባድ ዝናብ በሰብል ላይ ከባድ ጉዳትም ደርሷል። በከፍተኛ ጦርነት ሲታመስ የቆየ የትግራይ ክልል አሁንም ባልተረጋጋ ፖለቲካ በተፈጥሮ ድርቅ፣ በበረዶና ሌላ ጊዜ ደግሞ በአንበጣ መንጋ እየታመሰ ቀጥሏል። በከፍተኛ ድርቅ የተመታ የቆላ ተንቤን ወረዳ የክልሉን ጊዜያዊ አስተዳደር ጨምሮ ጉዳይ የሚመለከታቸው የፌዴራል ተቋማትና ረጂ ድርጅቶች አስቸኳይ ሰብአዊ ድጋፍ እንዲያቀርቡለት በአጽንኦት ጠይቋል። አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ።